እንዲህ ይሄን የባንጋሊ ሸይጣን ከላያቸው ላይ ብን አላህ ያርግላቸው።
አሜን።
እንዲሁ ባንጋሊ ባንጋሊ ማለታቸው
የአረብ ሀገር ሴቶች
ዲማማ ነው
ሳስብ።
ዛሬ ያው ዳሌ ተራ ነው ያለሁትኝ። ይሄ ዳሌ ተራ ነው ይሄ።
ለካ ዳሌ ተራ ሴቶች ዳሌ ያለኝ ለማለት የሚጠቀሙት እሱ ብቻ ነው።
ባንጋሊ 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 እያሉኝ።
በጣም ነው የሚያምሩት።
አግብተሃል?
አይ ገና አላገባሁም።
በቃ ስታገባ ጥራኝ።
በጣም አያምሩም? አገባህ አንተ? ስታገባ ጥራኝ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ላይ ሰላም ናችሁ? እንግዲህ ቶፊክ አብይ ላይ ትንሽ mood ይዞበታል። እስቲ mood ኡ ተመችቶኛል። በነገራችን ላይ ምነው እኔ ራሱ mood በያዝኩኝ እንደዚህ እንዳቃጠለኝ አንዴ ይበረራል አንዴ የለም እያለ።
አነሳቸው? በጣም አያምሩም? አገባህ አንተ? ስታገባ ጥራኝ።
እንዴ ዶክተር አብይ በጣም እንወደዋለን። ዶክተር
እስቲ ፎቶ አንድ አንስ አነሳ።
አይ ቆይ እናነሳ ነው።
አያምሩም?
በጣም ነው የሚያምሩት።
አግብተሃል?
አይ ገና አላገባሁም።
በቃ ስታገባ ጥራኝ።
በቃ ሁላችሁም ስታገቡ ያላገባችሁት ትጠራላችሁ። ማነው አብይ አህመድን መጥራት አለባችሁ። እና እቺ mood ተመችታኛለች። ያ ዛሬ ይዤላችሁ የመጣሁት በጣም አሪፍ አሪፍ ቪዲዮዎች ናቸው። ቀልዶችን የያዙ እና አስተማሪ የሚሆኑ አሉ። በነገራችን ላይ ሁል ቀን ጭንቀትና ለቅሶ እኮ በቃ እስቲ አንዳንዴ እንደዚህ አይነት ቪዲዮ አምጥተን ፈታ እናደርጋችሁ ብለን ነው። በጣም ለቅሶ በዛ። እስቲ እንግዲህ ገባን አልገባን ሁሌ ማልቀስ ምንም ማድረግ አንችልም። ፈጣሪ ጋር ሁሉም ነገር ከፈጣሪ ጋር መጥቶ ከዚህ እስር ቤት ወጥተን እንደ ልጅ ቶፊክም ሆነን ዘና ብለን በእንትናችን እስከምንጫወት ድረስ ማለት ነው። እንደዚህ አይነቶችን ቪዲዮ ውጭ ላይ ስናይ እኛ እዚህ ውስጥ ታስረን ወይኔ ተቃጠልን ማለት ነው። በተለይ በአብይ አህመድ።
ምን መሰላችሁ ዛሬ ያጋጠመኝ ልንገራችሁ። ዛሬ بطاقة ካርድ ፈልጌ ማለት ነው አንድ ሱቅ ዘው ብዬ ገባሁላችሁ። ወደ ውስጥ ገባ ስል ለካ ዳሌ ተራ ሴቶች ዳሌ ያለኝ ለማለት የሚጠቀሙት እሱ ብቻ ነው ያለው። እና ጉዳችሁን አየሁላችሁ ስራችሁ ማለት ነው። ወንዶች ደግሞ ተሸውደናል፣ ተሸውደናል፣ ወንዶች ተሸውደናል። ንቁ። እኔም ነቅቻለሁ። ዳሌዋን ማለት ነው በእጅህ እንዲህ ነክተህ ሳታየው ዳሌ አትበል። እውነቴን ነው። ተሸውደሃል፣ ተሸውደሃል፣ ተበልተሃል። ኧረ በለው።
ዛሬ ያው ዳሌ ተራ ነው ያለሁትኝ። ይሄ ዳሌ ተራ ነው ይሄ። ያው ሴቶች የዛሬ ጉዳችሁ ወጣ። ይሄው እንዳጋጣሚ ሱቅ ሄድኩኝና ማለት ነው ሳየው ቄጥ ነው እንደ ይሄን እየገዙ ነው እንደ ዳሌ ያለን የሚሉት። ኧረ ወንዶች እየተበላችሁ እውነት ተበላችሁ፣ ተበላችሁ፣ ተበላችሁ።
ወይኔ ወንዶች ከስራችኋል ማለት ነው። ቲክቶክ ላይ የምታዩት ሁላ ዳሌ እንግዲህ ይሄ ነው ማለት ነው። በየከረሉ ነው ያለው። ይሄንን ይደርባሉ። በጣም በቃ ትልቅ የዳቦ ግብዳ ይመስላችኋል። ከዛ እሷን ካላገኘኋት ብላችሁ እሪ ትላላችሁ ማለት ነው። እናንተ እባካችሁ አትሸወዱ። በቃ ተጋለጠባችሁ ሴቶች።
ዲማማ ነው
ዲማማ ነው
ወደ ዲማማ ነው
ዲማማ ነው
የአረብ ሀገር ሴቶች
ዲማማ ነው
ሳስብ ስመኛቸው
ዲማማ ነው
እንደምንም ብሎ
ዲማማ ነው
ባንጋሊ ያዛቸው
ዲማማ ነው
እንደ ዲማማ ነው
ዲማማ ነው
ወደ ዲማማ ነው
ዲማማ ነው። አሁን እንግዲህ ቢስሚላህ ራህማን ራሂም ሴቶቻችንንም አላህ እንዲህ ይሄን የባንጋሊ ሸይጣን ከላያቸው ላይ ብን አላህ ያርግላቸው።
አሜን። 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 አሜን።
እንዲሁ ባንጋሊ ባንጋሊ ማለታቸው ትተው አበሻ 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 ይበሉ።
አሜን። አሜን።
ከኛ ውጪ ወደ ውጪ አላህ ያርጋቸው።
አሜን። አሜን።
ይሁን ብለናል።
ይሁን።
አሚን በል አንተ።
አሜን።
አሚን በል።
አሜን።
እንግዲህ እንደው ከዛሬ ጀምሮ እንደው እንደው በረዳ ያርጋቸው ሴቶቻችን።
አሜን። አሜን።
እንዲህም ባንጋሊ ባንጋሊ በዛ ባንጋሊ ባንጋሊ ማለታቸው።
አሜን።
እንደው ወደኛ ላይ መልሳቸው።
አሜን።
ወደኛ ላይ መልሳቸው።
አሜን።
አሚን በል።
አሜን።
ይሁን።
ይሁን።
መቼ?
አሁን።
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 አላህ
ባንጋሊ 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 እያሉኝ እኔ ለሳብዬ ባንጋሊ ልሆን ወይ ምነው ገና ኧረ ተይ አንቺ ልጅ ባንጋሊ አትበይኝ እኔን ይከፋኛል ተነጋግሪኝ ምነው ገና ምነው ገና ምነው ገና ምነው ገና ይበቃሃልዬ ምነው ገና ከዚህ በላይ ደግሞ ምነው ገና እንዳይከፋቸው ምነው ገና እኛ እንደዚህ ያልነው ምነው ገና ለጨዋታ ነው። ምነው ገና።
ሰላም ሰላም friend ኦች፣ እንዴት ናችሁልኝ? ሁሉ አማን ነው አይደለ? እኔ እኮ እስካሁን እያየኋት አሁን ነው ተልኮልኝ ያየሁትና እቺ ናት። አፏን በደንብ ተመስጣችሁ ተገስጣችሁ እዩትማ። አፏንማ የሰርግ ቤት ድስት ራሱ እንደዚህ ይሰፋል። እስኪ እዩት እስኪ። አሁን እቺን ነው አበሻ የሚይዛት ታዲያ? ለምኑ ነው የሚይዛት? ለሰርግ ቤት ድስት ሊያከራየው አፏን ወይስ ለልጅ ትሰጠኛለች ብሎ ነው? ለማንኛውም ቆይ ዛሬ እመጣልሻለሁ። ዩቲዩብ ላይ ጠብቁኝ፣ እመጣልሻለሁ። እንደዚህ አይነት ሰገጤ ስግጥግጣሞች ሲመጡ አብሬ መሰገጥ ደስ ይለኛል። ቪዲዮ react እያደረግን በሷ ነጮችን መያዝ ነው ምናምን ብላ ብዙ የሚጋጩ ቪዲዮዎችን ደርሰውኛል። እስኪ በሱ ቪዲዮ react እያደረግን እንደበርባታለን። እችን ድስታማ አንቺም ብሎ ደግሞ ኧረ በኢየሱስ ብቻ ለማንኛውም
ወይኔ አንጀቴን ነው ያራስክልኝ። እቺ ልጅ ከዚህ በፊት ሀበሻ ወንዶችን አልወድም ምናምን ባለችው ቪዲዮ ላይ ሰርቼባት ሪፖርት አድርጋብኝ ነበር። ቪዲዮዋን ሁላ አስነስታኛለች ማለት ነው። እልም ያለኝ ነገረኛ ናት። ራሷ ትሳደባለኝ። እኔ ደግሞ የሀበሻ ወንድ ምን ያንሰዋል፣ የሀበሻ ወንድ ኩሩ ነው ብዬ በሰራሁት ቪዲዮ ማለት ነው። ከዛ እሷ ሪፖርት አደረገችብኝ እንጂ ነገረኛ የሆነች ልጅ። እና ዛሬም በድጋሜ ደግምልሻለሁ፣ የሀበሻ ልጆች በቀጥታ መንገድ ከመጣሽ አያሳፍሩሽም፣ ኩሩ ናቸው ማለት ነው። እንደዚህ የሚጃጃሉ ሴቶችም አሉ፣ ወንዶችም አሉ። ሁሉም ሴት አንድ አይደለም፣ ሁሉም ወንድ አይደለም። ተፈጥሮ የተለያየ ነውና ይኸው እንደዚህ አይነት የሀበሻ ወንዶች አሉ። በስነ ስርዓቱ በደስታ አግብተው ቃል ኪዳን አድርጎልሽ እስከ ዘላለም ቃል ገብቶልሽ አብሮሽ ለመኖር፣ አብሮሽ ስደት ላይ ለመስራት፣ ለመለወጥ ማለት ነው። በነገራችን ላይ አገር ቤት ካለ ወንድ አብሮሽ ስደት ያየ ወንድ ይሻልሻል ማለት ነው። ምክንያቱም ሰው ፊት እንዴት እንደሆነ፣ ስደት እንዴት እንደሆነ ያውቃል ማለት ነው ይሄ ልጅ። አገር ቤት ሄደሽ የምታገቢው ግን በእናቱ እንጀራ ብቻ ያደገ፣ ስደትን ያላየ፣ የሰው እንጀራ ያልበላ ሰው ላያውቅልሽ ይችላል። ወንዶችም እንደዛው። የምር የፈለገች ብትሆን አንዲት ስደተኛ የሰው ሀገር ያየች ይሻላል። አንተ ስደተኛ ከሆንክ እሷም ስደተኛ መሆን አለባት አብራችሁ ለመኖር ከተግባባችሁ ማለት ነው። ምክንያቱም ያ ነገር እሷ ሰው ቤት አይታለች፣ ገንዘብ እንዴት እንደሚመጣ፣ እንዴት ተሰርቶ እንደሚመጣ ታውቃለች ማለት ነው። ግን እሷ አገር ቤት ያለችው ምንም አታውቅም፣ እንዴት ገንዘብ እንደሚመጣ አታውቅም። አባቷ ነው ያሳደጋት። ስለዚህ አንተ ከዚህ ሀገር 1 ሚሊዮን ሆነ ለምን 10 ሚሊዮን እዚህ አትገባም? ዝም ብላ ትረጨዋለህ እንጂ ይሄ ልጅ እኮ ሰው ፊት አይቶ አይደለም፣ ደክሞ አይደለም ያመጣው ብላ ልታስብልህ አትችልም። ግን እዚህ ሀገር ከሆነ፣ ስደተኛ ከሆነች እንዴት እንዳመጣኸው ስለምታውቅ ካንተ ጋር ያለችህን ቀሪ ሂሳብ እንዳውም ሰርታችሁበት ከፍ የምትሉበትን ነገሮችን ትሰራላችሁ እንጂ እንደዚህ አይነት ዝቅተኛ የሆነ ነገር አስተሳሰብ አይኖርም። ስደተኛ ለስደተኛ ይመቻል ይመስለኛል። ደግሞ እንደዚህ አይነት ህይወት ይግጠማችሁ ሁላችሁም። ስደተኛ ለስደተኛ አሪፍ ትዳር፣ ነገ የሚፈርስ ሳይሆን፣ ዛሬ ተጋብተው ነገ የሚፈርስ ሳይሆን ቀጣይ ህይወት የምትኖሩበትና ወልዳችሁ ከብራችሁ በሀገራችሁ ላይም አልፎላችሁ ህይወታችሁን አሳክታችሁ የምትኖሩ ትዳር ይስጣችሁ ነው የምላችሁ። ለትንሹም ለትልቁም እየወጣችሁ እናንተም የሀበሻ ወንድ ትላላችሁ፣ ወንዶቻችንም ደግሞ የሀበሻ ሴቶች ባንጋሊ በላቸው እያሉ ይኸው እየዘፈኑ ነው እንግዲህ ሆ ብለው ማለት ነው። ይሄ ሁላ የምታደርጉት በራሳችሁ ነው። የሀበሻ ወንድ ፍቅር የሚያውቃለ፣ ሀበሻ ብቻ የሚፈልጋለ፣ ሴትም እንደዛው። ሁሉም አንድ አይደለም። በአንድ ሰው ጥፋት ሁሉንም መስደብ አንችልም። ስለዚህ የቪዲዮ ትምህርታዊ ሊሆናችሁ ይችላል ብዬ አስባለሁ። Like like አድርጉልኝ። ይመቻችሁ።